ጤና ይስጥልን የተከበራችሁ የመኩሪያ ሚዲያ ተከታታዮች፣ ዛሬ የጠቅላይ ሚኒስትር ቢሮ በሀገሪቱ ወቅታዊ ጉዳይ ላይ መግለጫ ሰጥቷል። ይህንኑ መግለጫ ቀጥዬ ያቀርብላችኋለሁ። ተከታተሉኝ።
ያ ቀደም ብሎ በነበሩት ጊዜያት መንግስት ዋና ዋና የትኩረት አቅጣጫዎቻችንና እንደ ሀገር ልንረባረብባቸውና አንድ ሆነን ልንቆምባቸው የሚገቡ ቁልፍ አጀንዳዎች ብሎ የለያቸው፣ ህዝብም ሲረባረብባቸው የነበራቸው፣ እንደዚሁም በጉጉት ሲጠበቅ የነበረው የህዳሴ ግድብ ሙሌት አጀንዳ ተደርገው የተወሰዱ በመሆኑ ህዝብና መንግስት በእነዚህ ቁልፍ ቁልፍ አጀንዳዎቻችን ላይ ርብርብ እያደረጉ ነበር። ሁላችንም እንደምናስታውሰው በተለይም ታላቁ የህዳሴ ግድባችን ወደ ሙሌት በተቃረበበት፣ ጫናው በበዛበት፣ የህዝብና የአመራሩ አንድነት ከጫፍ ጫፍ በሚጠበቅበት በዚህ ወቅት፣ ሁለተኛ የኮቪድ-19 ወረርሽኝ በሀገራችን በከፍተኛ ደረጃ እየተሰራጨ መንግስት፣ ህዝቡ፣ የጤና ባለሙያዎችና የጸጥታ መዋቅሩ እየተረባረበ ያለበት፣ ከዚህም ባሻገር በልዩ ሁኔታ የኮቪድ-19 ወረርሽኝ የሚያመጣብንን የኢኮኖሚ ጫና ለመቋቋም የማይታረስ ጾም የሚያድር መሬት አይኖረንም በሚል ምርትና ምርታማነታችንን ጨምረን በሚቀጥለው ዓመት የሚኖርብንን የምግብ እጥረት ለመቅረፍ ርብርብ የምናደርግበት፣ ከዚህም ባሻገር አረንጓዴ አሻራ የማኖር ፕሮግራማችንን ይዘን ከጫፍ ጫፍ እንቅስቃሴ ተደርጎ በርካታ የህብረተሰብ ክፍል ተሳትፎ የጀመረበት እና አገራዊ አንድነታችን ጎልቶ በመውጣት እኛ ኢትዮጵያውያን አንድ ሆነን መቆም የሚገባን ጊዜ ላይ እንገኛለን በሚል መንግስት ጥሪውን አስተላልፎ ህዝብ እየተረባረበ በሚገኝበት ወቅት ይህ አገራዊ አንድነት፣ አብሮነት፣ ሰላም በተለይም ደግሞ የሀገራችንን ሉዓላዊነትና የህዝባችንን አንድነት ለማስጠበቅ ቁልፍ ጉዳይ መሆናቸውን የሚረዱ ከውስጥም ከውጭም ይህንን አንድነታችንና አብሮነታችንን ለማፍረስና ኢትዮጵያን ለማዳከም ሁነኛ አጀንዳ አድርገው ልዩ ልዩ ስራዎችን ልዩ ልዩ እቅዶችን ነድፈው ሲንቀሳቀሱ የነበሩ በመሆናቸው በተደጋጋሚ መንግስት በዚህ ረገድ የሚስተዋሉትን ችግሮች በመግለጽና ለህብረተሰቡም ጥሪ በማስተላለፍ ህዝቡ አንድነቱን ጠብቆ እንዲቆም፣ ዋናው አጀንዳችን አገራዊ አንድነት፣ የህዝብ ደህንነት እና የሀገራችን ሉዓላዊነት ነው በሚል ጥሪ ሲያስተላልፍ የነበረ መሆኑ ይታወሳል። ይሁን እንጂ ይህንን ወቅት ዋነኛ የሀገር አንድነት ማስተሳሰሪያ ገመድ አድርጎ የወሰዱ እና የውጭ ተልዕኮም የተቀበሉ ወገኖች፣ ሀገር አፍራሾች ሀገራችንን ለማፍረስ ከነደፏቸው በርካታ ስልቶች መካከል ታዋቂና ቁልፍ ሰዎችን በመግደል ሀገርና ሕዝብን ማተራመስ እንደ አጀንዳ በመውሰዳቸው አርቲስት ሃጫሉን ገድለው በተለይም ደግሞ የኦሮሞና የአማራን ሕዝብ አነጣጥረው ለማጋደል፣ ለማጫረስና በዚሁ አድርጎ ሕዝብና አገር አደጋ ላይ ለመጣል አልመው በመስራታቸው በአርቲስት ሃጫሉ ሞት ሀገር የተጎዳችው ጉዳት ሳያንስ በርካቶች ሕይወታቸው እንዲጠፋ፣ ሀብት ንብረታቸው እንዲወድም እና አገራዊ ምስቅልቅል እንዲገጥመን በመደረጉ ፍሬ አፍርቶ ዛሬ በርካታ ዜጎቻችን ሕይወታቸው አልፏል። አንዳንድ ከተሞቻችን እንዳልሆኑ ሆነዋል። እዚህ ላይ ሻሸመኔን የመሰለ ከተማ ትናንት ከትናንት ወዲያ ከፍተኛ የንግድ እንቅስቃሴ የሚኖርበት፣ ህብረ ብሔራዊ መልክ ያለው እና ህዝቡ በጋራ ተስማምቶና ተከባብሮ የሚኖርበትን ከተማ የመሰለ ከተሞቻችንን ከፍተኛ ጉዳት አድርሰው ዛሬ በከፍተኛ ችግር ውስጥ የሚገኙ የህብረተሰብ ክፍሎቻችን ቁጥራቸው ከፍተኛ ሆኗል።
በዚህ በሐምሌ ጨለማ ቤታቸው የፈረሰባቸው፣ ከቦታቸው የተፈናቀሉ ወገኖቻችን በቤተ ክርስቲያናት፣ በመስጊዶች፣ በተለያዩ አዳራሾችና በፖሊስ ጣቢያም ጭምር ተጠልለው ይገኛሉ። ይህ እንግዲህ ዋነኛ ዓላማው ህብረተሰቡን እርስ በርሱ በማባላት የተለያዩ አጀንዳዎችን በመቅረጽ ኢትዮጵያን ማፈራረስ፣ የኢትዮጵያን አንድነት መጉዳት በመሆኑ ህብረተሰቡ እንደታለመው፣ እንደታቀደው እና እንደተዘረጋው እቅድ ሳይሳተፍ በመቅረቱና በማውገዙ የደረሰው ጉዳት ምንም እንኳን ከባድ ቢሆንም በአሁኑ ሰዓት የተለያዩ ጥረቶች እየተደረጉ ቢሆንም ነገሮች ሁሉ ወደ ነበሩበት እንዲመለስ ህብረተሰቡና የጸጥታ መዋቅሩ እየሰሩ ይገኛሉ። በሀጫሉ ግድያ እና ከሀጫሉ ግድያም በኋላ በተከሰተው ብጥብጥ እጃቸው አለበት ተብለው የተጠረጠሩ፣ የተለያዩ አካባቢዎች ላይ ቀውስ የፈጠሩ፣ በቀውሱም የዜጎችን ህይወት እንዲጠፋ ያደረጉ፣ አካል ያጎደሉ፣ ሀብት ንብረት እንዲቃጠልና እንዲጠፋ በማድረግ የተጠረጠሩ፣ ያቀዱ፣ ያሰማሩ፣ የተሰማሩ፣ ከዛም አልፎ በተለያየ ደረጃ ያላቸውን ኃላፊነት በመዘንጋት ነገሮችን ሁሉ አይተው እንዳላዩ በማለፍ፣ ችላ በማለት እና በተለያየ ደረጃ የሚጠረጠሩ ወገኖች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። በዚህ ምክንያት በተለይም በኦሮሚያና በአዲስ አበባ እንደዚሁም በአዲስ አበባ ዙሪያ ባሉ አካባቢዎች ከ4700 በላይ ሰዎች በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። ከዚህም ባሻገር የጠቅላይ አቃቤ ሕግ፣ የፌዴራል ፖሊስ ኮሚሽን እና የኦሮሚያ ብሔራዊ ክልላዊ መንግስት የጸጥታ መዋቅርና የፍትህ አካላት እያንዳንዱን ጉዳይ የደረሰውን ጉዳት፣ የጥፋቱን ደረጃ፣ ቀጣይ መሆን የሚገባቸውን አቅጣጫዎች ለማስቀመጥ የሚረዳ በቂ መረጃ ለማሰባሰብ እና ተገቢውን እርምጃ ለመውሰድ የሚያስችል አንድ ቡድን ተዋቅሮ በሁሉም አካባቢዎች በመንቀሳቀስ ጥናት እያደረገ ይገኛል። በዚህም የሕግ የበላይነትን ለማስጠበቅ መንግስት የሚወስዳቸውን እርምጃዎች በሙሉ ህብረተሰቡ በእጅጉ የሚደግፋቸው በመሆኑ ህብረተሰቡ ከፍተኛ ድጋፍ እያሳየ ይገኛል። በዚህ አጋጣሚ ህዝባችን መንግስት የሕግ የበላይነትን ለማስከበር ያሳየው ትዕግስት ይበቃል በማለት፣ ትዕግስቱም ገደብ አለፈ በማለት የሚያሰማቸውን ጥሪዎችና ወቀሳዎች መንግስት ወደ ሰፊነቱንና ቻይነቱን ታጋሽነቱን ያሳየበት ምክንያት በውል ህብረተሰቡ እንዲረዳው በማድረግ ህብረተሰቡ እስኪንገፈገፍ ድረስ፣ ህብረተሰቡ የህግ የበላይነት ይከበር ጥያቄው እስኪገፋ ድረስ ከዚህ በላይ መጠበቅ ተገቢ አለመሆኑን በማመን ጥብቅ እርምጃ መውሰድ ጀምሯል። ይሁን እንጂ አሁንም ቢሆን በተለይም ቀደም ባለው ጊዜ በኃላፊነት ላይ በነበረበት ጊዜ የሀገርና የህዝብ ሀብት የመዘበረ ቡድን እና የኦነግ ሸኔ ቡድን በጥምረት ህብረተሰቡን አሁንም በሽብር በመንዛት እና በማደናገር የሐሰት መረጃ በመስጠት ህብረተሰቡ እንዲደናገርና ወደ ችግር ውስጥ እንዲገባ፣ ከዛም ባሻገር ህብረተሰቡ ወደ ብጥብጥ ገብቶ አካባቢው በሙሉ አገሩ በሙሉ የችግር አገር እንዲሆን ጥምረት ፈጥሮ በመስራት ላይ ይገኛሉ። ይህንን በመገንዘብ መንግስት ምንም እንኳን የተለያዩ ጥሪዎች ቢተላለፉ በንጹሐን ደም መነገድ የሚፈልጉ፣ በንጹሐን ህይወት የፖለቲካ ቁማር ለመስራት የሚፈልጉ ማናቸውም አካላት ከአሁን ወዲያ በኢትዮጵያ ከቶውንም ቦታ ሊኖራቸው የማይችል በመሆኑ መንግስት ቁርጠኛ አቋም የወሰደ በመሆኑ ህብረተሰቡም ይህንን በመገንዘቡ መንገዶች እንዲዘጉ፣ የገበያ ቦታዎች እንዲዘጉ እና ህብረተሰቡ አሁንም መሰል ችግር ውስጥ እንዲገባ ጥረት የሚያደርጉና ጥሪ የሚያስተላልፉ አካላት ላይ እርምጃ እየወሰደ በመሆኑ ነገሮች ሁሉ ወደ ሰላም እየተመለሱ ይገኛሉ። በመሆኑም ወጣቶች በተለይም በስሙ የሚነገድበት የትግራይ ወጣት፣ በተለይም በስሙ የተነገደበት የትግራይ ህዝብ ዘራፊው ቡድን ኢትዮጵያን በዘረፈበት ጊዜ ጭራሹኑ ያላስታወሰው በስሙ የነገደበት የትግራይ ህዝብ ይህ ብጥብጥና ቀውስ በዋናነት በአዝማችነት፣ በአቃጅነት በዚህ ቡድን የሚመራ መሆኑን በመረዳት ይህ ቡድን ሀገር በዘረፈበት ጊዜ ሌላ ቀርቶ የትግራይን ሕዝብ ዞር ብሎ ያላየ፣ ይሁን እንጂ የትግራይ ሕዝብ በሌሎቹ ወንድም እህቶቹና ወገኖቹ ኢትዮጵያውያን እንዲጠረጠር፣ የተጠቀመ ይመስል ለጉዳት እንዲዳረግ እና ነገር ሁሉ ወደሱ የሆነ እንዲመስለው ያደረገ በመሆኑ ኢትዮጵያውያን ደግሞ አሁን ነገሮችን ሙሉ በሙሉ እየተረዱ ዘራፊው ቡድንና የትግራይ ሕዝብ አንድና ያው አለመሆናቸውን በውል የሚረዱ በመሆኑ የትግራይ ወጣት፣ የትግራይ ሕዝብ ይህንን ዘራፊ ቡድን በቃ ሊለው ይገባል። የኢትዮጵያ ሕዝብ በአጠቃላይ ዛሬ የምንገኝበት ወቅት ግድባችንን ለማጠናቀቅ ጫፍ ላይ ደርሰን ውሃ ለመሙላት እየተንደረደርን ባለንበት ጊዜ ይሄንን ካላደናቀፍን፣ ይሄንን እቅድ እንዲከሽፍ ካላደረግን ምንም ተስፋ የለንም የሚሉ ወገኖች በቀን ከሌሊት በማቀድ፣ በማሰማራት፣ በመፈጸም የተጠመዱ በመሆኑ ህዝባችን ይህንን በአንክሮ በመረዳት ለዚህ ጉዳይ በፍጹም ጆሮ ባለመስጠት አንድ ሆኖ እንዲቆም፣ በመንግስት በኩል ግን ወጣቶች፣ ምሁራን፣ ፖለቲከኞች፣ የትኛውም ህዝብ ከጫፍ እስከ ጫፍ እንዲህ አይነት እኩይ ዓላማ አንግቦ ኢትዮጵያን ወይ ካልበላኋት ወይ ካላፈረስኳት እረፍት የለኝም የሚለው ቡድን በፍጹም ጊዜው ያለፈ መሆኑን በመረዳት ይህንን ኃይል መንግስት ለአንዴና ለመጨረሻ ጊዜ ሊታገሰው የማይችለው መሆኑን በመገንዘብ ከመንግስት ጎን እንዲቆም ጥሪ እናስተላልፋለን።